عيد سعيد, let's enjoy this happy day. عيد مبارك, come on, let's celebrate.
ምልህ እንደው አሁን እዚህ ጋር ተያይዞ የምናነሳው ሴቶች ብዙ ጊዜ በኢስላም እስልምና ሴትን ይጨቁናል ምናምን የሚሉ አስተሳሰቦች አሉና ይህንን አሁን ሁለት ማግባት ከሁለት ሚስት መውለድም ምናምን እንደ ምክንያት ይጠቅሱታልና እንደው እዚህ ላይ ምን ትላለህ አንተ? አስተሳሰብ እንዴት ነው? ወይም ደግሞ እምነቱስ ምን ይላል?
በመሰረቱ ጋብቻ በሁሉም እምነቶች በተለይ እስልምና ውስጥ ነው ጋብቻ ገደብ ያለው ወይም ደግሞ በገደብ ጋብቻ የተፈቀደ። አንድ ሰው አራት ሚስት ማግባት ያን ደግሞ መሟላት ያለበት ነገር ተሟልቶ እንዲያገባ የሚያስገድድ እምነት ነው። አድል የሚባለው ነገር ፍትህ ለሁሉም ነገር መሰረት ነው። ለሁለት ለሶስት ለምናምን ሳይሆን ፍትሃዊነት በትዳር ህይወት ውስጥ ፍትህ ነው። ሴቶች ወይም ደግሞ የትዳር አጋሮች ሲመጡ ትዳር የሚመሰረተው ከሩቅ የነበረ ሰው ነው ቅርብ የሚሆነው፣ ባዳ የነበረ ነው ዘመድና ቤተሰብ የሚሆነው። ያ ትስስር ሲተሳሰር almost ትልቁ ማሰሪያው የአላህ ቃል ነው። ሰዎች የሚጋቡት ኒካህ በሚባለው መስመር ነው። ኒካህ ደግሞ የአላህ ቃል ነው። በአላህ ቃል ስትተሳሰር አማና ወይም ደግሞ ኃላፊነቱ ከባድ ነው። ያ መሰረታዊ ነገር ነው። ስለዚህ ትልቁ የሚሳቅን ገሊዝ የተባለው ጥብቅ የሆነ ቃል ኪዳን ነው። መሰረት የሚያደርገው አድልን ነው፣ ፍትህን ነው። ፍትሃዊነት ትልቁ መሰረት ነው። ቅድም እንዳልኩ እስልምና polygamy ላይ ወይም ደግሞ ይሄ تعدد الزوجة በመባል የሚታወቀው ትዳርን ይፈቅዳል፣ ግን ገድቧል። እንግዲህ እንደ ሌሎች እምነቶች አስተምሮችም ስንመለከት ያው የምናውቃቸው ገደብ የሌላቸው ጋብቻዎች እንደነበሩ ይታወሳል። በኦሪት ውስጥ የነቢዩላህ ሱለይማን ወይም የሰለሞን ታሪክ፣ የነቢዩላህ ዳዊት ወይም ደግሞ ዳውድ ታሪክ ላይ የምታያቸው እስከ ሺህ የሚጠጉ ሴቶች በእጃቸው ስር እንደነበሩ በትዳርና በእንትንነት ያሳለፉበት ህይወት እንዳለ ያው ኦሪት ላይ መጀመሪያው አካባቢ ላይ የምናገኛቸው ታሪኮች አሉ። Almost ገደብ አልነበረም ጋብቻ ባለፉት ህዝቦች ላይ። በነቢ መሐመድ ሰለላሁ ዐለይሂ ወሰለም ስትመጣ ግን ያው almost የተገደበ ጋብቻ አራት ጋብቻ ነው። የወንድ ልጅ ተፈጥሮ ከሴት ተፈጥሮ ይለያል። ያንን ነገር በሀላል ማስተናገድ ወይም ደግሞ በትክክለኛው በተፈቀደ መስመር ማስተናገድና ህጋዊ መብት ያላት ዛሬ ላይ እኮ ያው የተፈቀደ ጋብቻ አለ፣ ሁለቱ ማግባት ሶስት ማግባት ይባላል እንጂ ሳይፈቀዱ የሚደረጉት ጋብቻዎች ይበዛሉ። ድብቅ የሆኑ ጋብቻዎች፣ እነዛ እውቅና የሌላቸው ጋብቻዎች ደግሞ በተለይ እንደውም በተቃራኒ የሴት ልጅን መብትና ክብር የሚያጎድፉ ናቸው። ሴት ልጅ እውቅና ሳይሰጣት፣ ሚስትነት ሳይገባት፣ ወራሽነትን ሳታገኝ፣ ከባሏ ማግኘት ያለባትን ጥቅማ ጥቅሞችን ሳታገኝ የምታሳልፍባቸው ነገሮች ውስጥ ነው የምታልፈውና ያ መሰረታዊ ጉዳይ ነው። ከዛ ያለፈ የሚችል ሰው፣ አቅም ያለው ሰው፣ አቅም ያለው ሰው ማለት መምራት፣ ኃላፊነትን መሸከም፣ ፍትሐዊ ሆኖ ማስተዳደር። በእስልምና ውስጥ ሁለት ሴቶችን አግብቶ አንዷን ከአንዷ ያስበለጠ ሰው ነገ አላህ ፊት ሁለት ፊት ይዞ ይቀሰቀሳል ነው የተባለው። ፈተናው ከባድ ነውና ኃላፊነቱ ከባድ ነው። ያን ኃላፊነት እወጣለሁ ብሎ የሚያስብ ሰው ነው ሀያት ውስጥ መግባት ያለበት። በመሰረቱ አንዱንም ስትሸከም በእስልምና እኮ አንድ ማግባት የሚጠላበት ጊዜ አለ። አንድ እንኳን ማግባት ትዳር በጣም የተወደደ የሚደገፍ ተግባር ነው። ግን አንዱ እንኳን የሚወገዝበት ጊዜ አለ። የአንዱ ትዳር ሲወገዝ የሚወገዘው ከምን አንጻር ነው? ኃላፊነትን የማይሸከም ሰው፣ ከዛ አልፎ የሚጎዳ ሰውንም ሆነ ራሱንም የሚጎዳ ሰው ማግባቱ ለሱ ሀራም ይሆንበታልና አይፈቀድለትም። ያ ነገር አለ። ከዛ አንጻር ያው እኔ በነበርኩበት ህይወት ውስጥ በራሴ ለዚህ ነገር አህል ነኝ ወይም ደግሞ ባለቤት ነኝ ብዬ አምናለሁ። ያን ነገር ተግባራዊ አድርጌያለሁ። በዛ በኩል ደግሞ እንግዲህ የሴቶቹ አብሮ የመኖርነት አቅም መሸከም ከማነስ ያለፈ ከኔ በኩል ሀቅን በመጠበቅና ኃላፊነትን በመወጣት ግዴታ የመወጣት እንዳለብኝ አምናለሁ። በዛ ችግር የለብኝም። ምናልባት እነሱ ምስክር መሆን ይችላሉ።
ኡስታዝ፣ እንግዲህ ይሄ ሁለት ማግባት ወይም ደግሞ ሶስት ማግባት ወይም አራት ማግባት ጋር በገደብ ማግባት ጋር ተያይዞ ብቻ ሳይሆን አጠቃላይ የሴት ልጅ ሁለንተናዊ ገጽታዋ ላይ እስላምን በትክክል ያልተረዱ የማህበረሰብ ክፍሎች የሚያነሷቸው ነገሮች አሉ። በጽሁፎቻቸውም እንደዚሁም ደግሞ በተለያዩ ቪዲዮ የሚለቀቁ ነገሮችን እናነባለን፣ እናያለን። ለምሳሌ ሂጃቧ ጋር ተያይዞ ከእንደገናም ደግሞ ትምህርት ቤቷ ጋር ተያይዞ የትምህርት መማርና leader ላይ መሆኗን ተያይዞ እንዲሁም ደግሞ ቁርአን ላይ الرجال قوامون على النساء የሚል የቁርአን አንቀጽ አለ። እሱም ጋር ተያይዞ የተለያዩ ጽሁፎች ይጻፋሉና አጠቃላይ ስለ ሴት ልጅ እስልምና የሚያስቀምጠው በእርግጥም እነዚህ misconception ያላቸው ማህበረሰብ ክፍሎች ባስቀመጡት መልክ ነው ወይ የሚያስቀምጠው? እስኪ እሱን የተናገር እንግዲህ ኡስታዝ።
ያው ቅድምም ባነሳሁት ጉዳይ ላይ መጀመሪያ አንተ ባነሳው polygamy ው ላይ تعدد الزوجة ላይ almost ኢስላም solution ነው። እስልምና ቃኢዳ አለው ወይም ደግሞ ኡሱል አለው።
ሱል ማለት መሰረታዊ ጉዳዮች አሉትና በየትኛውም ዘመን ላይ ለሰው ልጅ የመጣ እምነት እንደመሆኑ መጠን በየትኛውም ዘመን ላይ ለሰው ልጆች ጥያቄና ለሚነሱት ሀሳቦች መፍትሄ መስጠት እንዳለበት የሚያምን እምነት ነው። ይሄም ነው መርሁም እምነቱም ላይ ያለው ማሳያዎች ከዚህ አንጻር ነው። ዛሬም ላይ አሁን polygamy ን ተዓዱድ ዘውጃ ላይ ቅድምም ስታነሳው በነበረው ሂደት ላይ ከግለሰብ ባለፈ ምንድነው ዓላማ ብለህ ስታስብ ማህበረሰባችን ላይ ዛሬ ዓለማችን ላይ ተከሰተ ያለውን ተጨባጭ ማየት ሩቅ አይደለም። እንግዲህ በቁጥር ደረጃ በአሃዝ ደረጃ የሴትና የወንድ ቁጥር ተመጣጣኝ አይደለም፣ የሚመጣጠን ቁጥር አይደለም፣ እጥፍ ነው የትኛውም ዓለም ላይ። አማራጭ የሌላቸው መፍትሄዎች መቅረብ አለባቸው። ሁሉም ሴቶች የትዳር ህይወት የትዳር አጋር ኖሯቸው በምድር ላይ አግኝተው ማለፍ የሚፈልጉት ነገር አለ። ከዘር መተካት ጀምሮ ሌሎች መሰል ጉዳዮች። ለምንድን ነው ያ የወንዶች ቁጥር ሁሉ ጊዜ ሊያንስ የሚችልበት? ዓለማችን ላይ ዛሬ እንግዲህ እንኳን በዚህ በ21ኛው ክፍለ ዘመን ባለፉት ዘመናቶች እንግዲህ ከ1945 ከሁለተኛው ዓለም ጦርነት ጀምሮ ያለውን ነገር ብንቆጥረው ዓለም በጦርነት ዓለም ውስጥ ነው የምታልፈው። ለጦርነት አደጋ ተጋላጭና ጦርነት ውስጥ ያሉት ወንዶች ናቸው። ትልቅ ከባድ የማዕድን መውጣት ትልልቅ ነገሮችን የሚሰሩት ወንዶች ናቸው። ህይወታቸው ለአደጋ የተጋለጠ ነው። ቁጥራቸው ከፍተኛ ነው። ዛሬ ሶሪያ ላይ ብትመለከት የወንዶች ቁጥርና የሴቶች ቁጥር በጣም ከባድ ነው። ትዳራቸው ያላቸው ሴቶች ባሎቻቸው almost አልቀዋል፣ ተሰደዋል። እነዛ ሴቶች ማን ነው እነዛ ልጆች አባቱ ነው ሊያሳድጋቸው የሚችለው ማን ነው ብለህ ስታስብ መፍትሄውን መስጠት አለብህ ግዴታ። የሆነ ከግለኝነት ስሜት ወጥቶ የማህበራዊን ጉዳይ የማስተካከል ኃላፊነቱ ስላለ ማለት ነው። ያ መሰረታዊ ጉዳይ ነው። ከዛ ያለፈው አጠቃላይ እንደ ሴት ሴትን ስንመለከት እስልምና ሳዋ በሁለቱም መልኩ እኩል አድርጎ የሰጠው መብት አለ። ለአንዱ ያተለቀው ለአንዱ ያሳነሰው መብት አለ። ያ ማለት ምንድነው? አንዳንዴ ሴቶች ከፍ የሚሉበት የሴቶቹ ሚና ያጎላበት ታያለህ። አንዳንድ ቦታ ላይ ደግሞ እንደሚናው የወንዱ ሚና ሊጎላ የሚችልበት ተጨባጭ አለ። ያ ማለት equal የሁለቱም እንደ ተፈጥሯዊ ማንነታቸው ሊይዙትና ሊሸከሙት የሚችሉት ኃላፊነት አለ። ቤት ውስጥ እናቱና ሴትን ልጅን የማሳደግ ኃላፊነትና የእናትነት ሚና ከባዱ የሰው ልጅ ሚና ነው። ያን መወጣት የምትችለው ሴት ልጅ ናት። የፈለግን ወንዶች ሰብአዊነት ቢኖረን፣ ርህራሄ ቢኖረን፣ አዛኝ ብንሆን አንድ ህፃን ልጅ አራስ ልጅ ወይም ትንሽ ልጅ ተሰጥቶ 2 ቀን ብቻ መኖር በጣም ላንተ ከባድ ነው። ልጁ ጡት ፈልጎ ጡጦ ፈልጎ ዳይፐር መቀየር ፈልጎ ያን መስራት የምንችልበት ተፈጥሮ የለንም። ለዛ አልተፈጠርንም። ስንፈጠርም በዛ ሚና ውስጥ አይደለም ያለፍነውና ያ ሚና ዛሬ ምንድነው ምዕራባውያኖች እኮ ትናንት ሴት ልጅ በሙሉ ማንነቷ ውጭ እንድትወጣ ወይም ደግሞ ከእናትነት ሚናዋ እንድትላቀቅ ያደረጉበት ተጨባጭ ነበር። ያንን ተጨባጭ አልፈው ዛሬ ላይ ግን የተቀየረ ነገር የምታይበት ሁኔታ አለ። ያ የተቀየረበት ሁኔታ ስትመለከት ምንድነው ዛሬ ምዕራቡ ዓለም ላይ እዚህ Scandinavian country ብትሄድ የምታጠባ እናት ትከፈላለች። ዛሬ ልጇ ጋር የምታሳልፍ እናት አንድ የእናትና የልጅ ግንኙነት በጣም እየላላ የመጣበት የማህበራዊ ትስስሩ በጣም አደጋ ላይ የወደቀበት ተጨባጭ ስለነበር ያ ነው። እንደ አጠቃላይ እስልምና ሴት ልጅ በሴትነቷ የምታጣው ምንም ነገር የላትም። በሴትነቷ ልትሰራቸው የማትችላቸው ወይም ደግሞ ልትከለከላቸው እስልምና ገደብ ነው ያደረገው። ገደብ ያደረገው ምንድነው? ስርዓትን በጾታ ንክኪ ውስጥ ሊፈጠሩ የሚችሉትን የሴት ልጅን ክብር ሊያወድቁ ሊያሳንሱ የሚችሉ ነገሮች ያንን ነገሯን ሊያስደፍር የማይችል ነገር ካለባበሷ ጀምሮ እንዳልከው አሁን ሴት ናት። ሴት ልጅ በተፈጥሯ ስታይ ተፈላጊነት እንኳን አምራ ተውባ ሌላ ነገር ሆና ቀርታ በሁሉ ነገሯና አካሏ ለሌላ መጥፎ ስሜት ላለው አካል ተጋላጭ እንዳትሆን ራሷ እንድትጠብቅ አለባበስ ስርዓቷ የተገደበ እንዲሆን እኛ ማህበረሰባችን ስታይ በአጠቃላይ እንደ አጠቃላይ ኢትዮጵያን ብትመለከት ዛሬ የትኛውም ቤተ እምነት የትኛውም እምነት የአማኝ ችግር የለበትም። የ quality ችግር ነው ያለብን። እምነቱን የሚያውቁትና በጥራት የሚገነዘቡት ሰዎች ችግር እንጂ የአማኝ የተከታይ ችግር አይደለም። መስራት የሚገባን ደግሞ እዛ ላይ ነው። ሰዎች እምነታቸውን በትክክል አውቀውት ሲኖሩ ለራሳቸውም ለሀገርም ለሕዝብ የሚጠቅም ነገር መስራት ስለሚችሉ ያንን ነው መሰረታዊ ጉዳይ ሊሆን የሚችለው። እዛ መሰረታዊ ጉዳይ አለ። ሴት ልጅ በእስልምና ውስጥ ያላት ሚና ትልቅ ነው። በሁሉም ዘርፍ ላይ ትልቅ ትልቅ ተጨባጭ አላት። ከታሪክ ጀምሮ የምናያቸው ነገሮች አሉ። በእኛ በነቢ መሐመድ ሰለላሁ ዐለይሂ ወሰለም ታሪክ ውስጥ ከነቢዩ ጀርባ የነበሩ ሴቶች ትልልቅ ኃላፊነትን ተሸክመዋል። ከእናታችን ኸዲጃ ጀምሮ ማለት ነው። ከዛም ያለፉት እነ እናታችን አይሻ በእውቀት ላይ በጣም ፈጣን አእምሮ ከነበራቸው በጣም ማህበረሰብን ለመለወጥ ትልቅ ስራ ከሚሰሩ የእውቀቱ scholar ከሚባሉ ሴት ውስጥ ነበረች እናታችን አይሻ። እናታችን አይሻ በእውቀቱ ብቻ አይደለም የምትታወቀው፣ በሁሉም field ውስጥ ትልቅ እውቀት ነበራት፣ ሂሳብ ሳይቀር ማለት ነው። በእስልምና ውስጥ በጣም ከባድ ከሚባሉት calculation ከሚፈልጉት ህጎች የውርስ ህግ ነው። እዛ ላይ እንኳን የነበራት ግንዛቤ በጣም ትልቅ ነበር። ጦር መርታለች። በሰይድና ሙአዊያና በሰይድና ዓሊ መካከል በነበረው ጦር ላይ ከመዲና ጦር መርታ የሄደች ሴት ናት። በሰይድና ዑመር ብን ኸጣብ በሁለተኛው ኸሊፋ ዘመን የዑመር ላይ የገበያ ሚኒስቴር የነበረች ሴት አለች። ሴት ናት። ሽፋ ቢንት አብደላህ የምትባል ሴት በጣም ጠንካራ ሴት ናት። ገበያ ላይ የሚያጭበረብሩ እንትን የሚሉ ሰዎችን የምታስተካክል የነበረች ሴት ናት። ሌሎችም በጣም ትልልቅ ሴቶችን ማንሳት ይቻላል። ምድራችን ላይ ትልቅ ስራን ሰርተው ማለፍ የቻሉ ሴቶች አሉት እስልምናና ሚናቸውን በጦርነት ውስጥ ተሳትፈዋል። በጦርነቱ በሁሉም ሚና ውስጥ ተሳትፈዋል። ከመዋጋት እስከ ቁስለኛን እስከ ማከም፣ ችግሮችን እስከ መቅረፍና ማህበረሰብ ውስጥ ያሉትን ችግሮች እስከ ማስተካከል ስራ የተሳተፉበታልና ያ ማለት የሚከለክላቸው ሚና ኑሮ አይደለም። ከነሱ የሚፈለግባቸው ነገር ላይ መገኘት፣ ከዛ ውስጥ መቆም ያለባቸው ቦታ ላይ መቆም ነው። ለወንዱ የተለየ የተበለጠ እንደውም በብዙ መልኩ ስታይ እኔ እስልምና ለሴቶች ቁርአን ውስጥ እኮ የሴቶች ምዕራፍ አለ፣ የወንዶች ምዕራፍ የለም። መቼም ሱረቱ ኒሳ አለ፣ ሱረቱ ኑርም ሌላ የሴቶች ምዕራፍ በመባል የሚታወቀው ነው። ስለ ሴቶች መብትና ስለ ሴቶች ክብር የሚያነሳ ነው። በእስልምና ውስጥ እንግዲህ ሴት ልጅን ያሳነሰ የናቀ የሆነ ሰው እነሱን አያዋርድም የተዋረደ ቢሆን እንጂ ብሏል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እና እንትን ነው ሐታ የክብር መገለጫ አንድ ሰው የወንድነቱ መገለጫ ቤት ውስጥ በሚኖረው ሚና ነው። ያ ማለት ለትዳር አጋሩ ለሆነችው ሚስቱ እንደዚሁም ደግሞ ለልጆቹ ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ኸይሩኩም ኸይሩኩም ሊአህሊ ወአነ ኸይሩ ሊአህሊ ይላሉ። ከእናንተ ውስጥ በላጭ ሰው ማለት ለቤተሰቦቹ መልካም የሆነ ሰው ነው፣ እኔ ለቤተሰቦቼ መልካም ነኝ ነበር የሚሉት ረሱል ሰለላሁ ዐለይሂ ወሰለም። እና ቤት ውስጥ ያለው ለዚህ ነው ዛሬ አሜሪካኖቹን ስትመለከት ብዙ የሚፈታ ወንድ ለፕሬዚዳንት እንኳን እንዳይመርጥ ህዝቡ ይቃወማል። እንትናቸው ሆኖ ነው ማለት በቃ ይሄ የመሪነት ሚናው ደካማ ነው ብሎ ያስባሉ። መምራት አልቻለም እና ቤቱን መምራት አልቻለም የሚለው የዚህ ሚና እንትኖቹን ትመለከታለህና እነዚህ አይነት ነገሮች በጣም ትልቅ ዋጋ አላቸው። ከዛ አንጻር ስትመለከት ሴት ልጅ ወንዱ እንደ ወንድ የቤተሰብ ኃላፊነትን መምራት ወይም ደግሞ ቤተሰብ ላይ ያለን ችግር ለማስተካከል ትልቁን ሚና መሸከም ኃላፊነቱ ለወንዱ ተሰጥቶታል። ለምን ከባዱ ሚና ሴቷ ስለያዘችለት ነው። የውጭ ስራ ሰርቶ የቤትን ማስተዳደር ሴቷን አትስራ ብሎ አይደለም እምነቱ የገደበው። ሴት ልጅ መብቷን ተከብሮላት የእሷ ክብር ሳይነካ በማንኛውም አይነት መልኩ ስራ ልትሰራ የምትችልበት ኃላፊነት ልትሸከምበት እንደምትችል ከሶሃባ ትውልድ ጀምሮ ያለውን ታሪክ ማየት ትችላለህ። ትልቁ ግን ኃላፊነት ሰራችም ኖረችም ገንዘብም አገኘችም ሀብትም አፈራችም የቤተሰብን የማስተዳደር ኃላፊነት ወንዱ ላይ ነው። ለምን ትልቁን ሚና ልጅ የማሳደግ ትውልድ የመቀረጽ ሚና ሴቷ ቤት ውስጥ ስለያዘች የጋራ
ልጅ ስታጠባ ያጠባችበትን እንኳን ዋጋ ይክፈላት
እስከዛ ድረስ አላት መብት እና የአይነት ነገር አለ። ከዚህ አንጻር ስትመለከተው ክብር እንጂ ያገኘችው በምንም አይነት መልኩ እኮ አልተገፋችም። የትኛው ላይ ነው አንድ ሴት ክብር አጣችና ወይም ደግሞ መብቷ ተነካ የሚባለው? ሴት ልጅ ራሷ ማንነቷ ተከብሮ ለአደጋ ሳትጋለጥ የተከበረችውን እንድትኖር መብት ስለሰጣት ያ ከባድ ነው።
የሚነሱ ደግሞ ይሄ አሁን ለምሳሌ ሴት ልጅ ገንዘብ የማግኘት መብቷ ሰርታ ገንዘብ ያገኘችውን መብት ባሏ share ማድረግ ግዴታ የለበትም፣ ወይም ደግሞ ግዳጅ አይደለም። የእሷን ነው እሱ share የሚያደርግ፣ የእሱን ነው እሷ share የምታደርገው እንጂ እሷ ለምሳሌ ወታ ደመወዝተኛ ብትሆን 5,000 ብር ብታገኝ እሱን ከፈቀደች ነው ለቤቷ የምታወላው። የሚገርም እኮ ነው።
የቤተሰብን የማስተዳደር ኃላፊነት ያለበት ወንዱ ላይ ነው። ሴት ልጅ ለቤት እንድታወጣ። ለዚህ ነው አንዳንዶቹ ፉቃሃዎቹ ሚስት ለባሏ ዘካ መስጠት ትችላለች ይላሉ። ዘካ ተቀብሎ ከሷ ግን እሱ ለሚስቱ እሷን መቀለብ ግዴታ አለበት። እሷ ግን ገንዘብ ሀብት ኑሯት ሰደቃ የምታወጣበትን ገንዘብ ለባሏ ሰጥታ እሷ የሰጠችውን ገንዘብ ግን እሱ ለቤት ውስጥ ማስተዳደሪያ ነው ማዋል ያለበት። ምክንያቱም ኃላፊነቱ የጋራ መከፋፈል ስለነበረባቸው የቤት የማስተዳደሩን ኃላፊነት ማለት የውጩን ትልቅ ምን ያ ማለት ሴት ልጅ ለቤቷ ወጪ አታወጣም፣ አስፈላጊውን ነገር አታደርግም ማለት አይደለም። በመብቷና በፍቃዷ በመካከል በሚኖረው መልካም መግባባት ማንኛውንም ነገር ልታደርግ ትችላለች። ግን መብቷ እስከዛ ድረስ ነው።
እሱ ግዴታው ነው ቤቱን መሸፈኑ፣ ለእሷ ደግሞ ፍላጎቷ ነው።
አዎ።
عيد سعيد, let's enjoy this happy day. عيد مبارك,